የትውልድ ቦታ ሀረር ከተማ ነው። እዚሁ ሀረር ከተማ ውስጥ ነው። ይገርምሻል፣ የተወለድኩት ጆግላ ሆስፒታል ነው። የምሰራም ጆግላ ሆስፒታል ነው እየሰራሁ ያለሁት ማለት ነው። በጣም ብዙ አመት ነው። ከ20 አመት በላይ ከሌላ ቦታም ሰርቻለሁ፣ ኦጋዴን ሰርቻለሁ እና መጨረሻ ላይ እዚህ ሀረር ከተማ ነው የመጣሁት። የተወለድኩበት ሀገር፣ የተወለድኩበት ቦታ በጣም ደስ ይላል። በጣም በጣም ሰዎችን መርዳት ራሱ በጣም ደስ ይላል። የተወለድሽበት አገር መጥተሽ መስራትና ሰው መርዳት ማለት በጣም ደስ ይላል። የሚያረካሽ ነገር ሌላ ምንም ነገር የለም። የሆነች client ቀን ላይ ማለት ነው ደህና ነበረች። Night እየሰራሁ ነበር። በማታ ሳያት ደግሞ ማታ ስገባ ማለት ነው በጣም በቃ እንትን ሆና critical ሆና አግኝቻት ነበር። ከዛ ስናያት ይሄ IV line የሚባለው የደም ስር ግሉኮዝ እምቢ ይላል። ቀን ደህና አይቻት እንዴት አሁን critical ሆና ትገኛለች ብዬ በጣም ስጨነቅ ነበር። ይገርምሻል፣ ኦጋዴን ጎዴ ማለት ነው መብራት የለም፣ እስከ 4 ሰዓት ብቻ ነው መብራት የሚኖረው ማለት ነው። በቃ አላስችላለኝ። ቀን ደህና ሆና ትቻት ማታ እንዴት critical ሆና እችን እናት እናጣታለን በማለት ሐኪሞቹ ብዙ ብዙ ሞክረው ነበር IV ውን ለመቀጠል ማለት ነው። እግሯ ላይ ተሞከረ፣ ምን ተባለ፣ ሁሉም በቃ ሰልችቷቸው ሄዱ። እኔ ደግሞ የመጨረሻዬን ባትሪ በጥርሴ ይዤ ለዛች እናት IV ውን secured አድርጌ ማለት አስገብቼ ሰርቶልኝ ጠዋት ሳይ ደግሞ በጣም ነቅታ ነው ያየኋት። በጣም የሚያረካኝ ከደሞዙ ይልቅ ከገንዘቡ ይልቅ የእሷ ደህና መሆን ምንም ነገር በቃ የሚያረካሽ ነገር የለም። ጤና ባለሙያ ስባል ገንዘብ አይደለም የሚያረካው፣ የታመመ ሰው ድኖ ስወጣ ምን ያህል እንደሚያረካ እኛ feel እናደርጓለን። በቃ እኔ በኩሌ ማስታወሰው ነገር ይሄ ነው። በቃ ደግሞ ይሄ ነገር ደግሞ በይበልጥ ደግሞ በስራዬ ላይ እንድሰራ በጣም ነው የገፋፋኝ። በሆስፒታላችን የመጀመሪያውን ነጥብ ያዝኩት እኔ ነኝ። በ MCH አካባቢ፣ በእናቶችና ህጻናት አካባቢ ማለት ነው። እና በጥሩ ሁኔታ ነው እዛም ሰርቲፊኬት ተሰጥቶኛል። ከአንዴም ሁለቴም ሶስቴም ዋንጫ የተሸለምንበት ጊዜም አለ። በይበልጥ በስራዬ ላይ focus አድርጌ እንድሰራ ነው ያደረገኝ። ያ ነገር ስደረግ ደግሞ ከስሬ ላሉትም ሰራተኞች ማበረታቻ እየሰጠው በይበልጥ ደግሞ ስራው እንዳይጓደል አድርጌያለሁ። ለምሳሌ mobile card ነገር መግዛት፣ ሌላ ደግሞ የሆነ ceremony ነገር አዘጋጅተን እነሱን ኃላፊዎች መጥተው appreciate የሚያደርጉበት፣ ለእነሱ ደግሞ ሰርቲፊኬት ተዘጋጅቶ በኃላፊ በኩል ለእነሱ እንትን ማድረግ፣ ከ1 እስከ 3 የወጡትን በየደረጃ አድርገን ማለት ነው። ያን ነገር አድርጌያለሁ። እና ከዛ በኋላ ደግሞ በጣም በጣም ጥሩ ለውጦች ነው በስራ ላይ ያየሁትም። እኔም የእነሱን ስራ በማየት እርካታ ነው የማገኘው። አንደኛ የራስ ፍላጎት መኖር አለበት። የራስ ተነሳሽነት መኖር አለበት። አንቺ በስራሽ ላይ አለቃ ማዘዝም የለበትም። አንቺ ለራስሽ ለስራውም አለቃ ሆነሽ መስራት እንዳለብሽ ነው። ሩህሩህ መሆን አለብሽ፣ ከውስጥሽ መውጣት አለበት እንጂ ይሄን አርጊ ብትባይ እኮ አታርጊም። ያ ነገር መከሰት አለበት። እኔስ እዚህ ቦታ ብሆን ኖሮ እንዴት ሆናለሁ የምለውን ነገር ደግሞ ማሰብ አለባቸው። ይሄ የሕክምና ቦታ ነው። ብዙ መስራትም አለብን። ለሕክምና ቦታም ባይሆን ለሌላ ቦታም ይሄ ነገር ካለ ጥሩ ውጤት እንደሚገኝ ነው። ለሕክምና ቦታ ብቻ አይደለም፣ ለሁሉም ቦታ ከፊት ፊቱ ፊቱ እንደሚባል ስመጣ እንግዳ እንኳን ቤት ስመጣ እንዴት ነው የምትቀበዩ? ልክ እንደዛ ሁሉ ስራ ቦታም አንቺን ብሎ የመጣውን ሰው በጥሩ በፈገግታና በጥሩ አንደበት ብታስተናግጂው ያ ሰው ደግሞ የመጨረሻ እንትን ነው የሚያደርገው፣ የማይረሳው ነገር ነው። እኛም ይሄን ነገር ከተከተልን እንኳን አገር ሌላ ነገር ሳንቀይር አንቀርም እና ጥሩ ነው ብዬ አስባለሁ። CRC መምጣቱ በፊትም እኔ ከውስጤ ነበር። የባሰውን ደግሞ በትምህርት ላይ ይሄ ነገር ስመጣ more እንድነሳሳ አድርጎኛል።